ኪን ኢትዮጵያ የባህልና የጥበብ ቡድን የመጀመሪያውን የጥበብ ድግስ በሩሲያ ሴንት ፒተርስበርግ ከተማ አቅርቧል። የኢትዮጵያም ስም ከሩሲያ ሰማይ ስር ሲወደስ አምሽቷል። በዚህ መድረክ የኢትዮጵያን ህብረ ብሔራዊነት የሚያንጸባርቁ ትዕይንቶች ለታዳሚው ቀርቧል። በዝግጅቱ የታደሙት የባህልና ስፖርት ሚኒስትር ዴኤታ ነፊሳ አልማህዲን ዝግጅቱ የታለመለትን ግብ የመታ እንደነበር በተለይ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ተናግረዋል።
በጣም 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 ደስ ብሎኛል። አንደኛ ልጆቹ ያቀረቡበት መንገድ በጣም አሪፍ ነበረ፣ ሳቢ ነበረ። ሁለተኛ ደግሞ ታዳሚው የታደመበትም ሁኔታ በጣም በጣም ደስ ይል ነበረ። በስሜት ነበረ የሚያዩት። እኛም የፈለግነው ይሄን ነው። ግብ መጥቷል ማለት ነው። የመጣንበት ዓላማ ተሳክቷል ብዬ ነው እኔ ያሰብኩት። በዚች በተወሰነ ሰዓት ውስጥ ማስተላለፍ የነበረብንን መልእክት art ተጠቅመን በደንብ አሳልፈናል ብዬ ነው እኔ በጣም ደስተኛ ነኝ እውነት።
በውጭ ጉዳይ ሚኒስቴር የፐብሊክ ዲፕሎማሲ ዳይሬክቶሬት ጀኔራል አምባሳደር ነቢዩ ተድላ በበኩላቸውም የመድረክ ትዕይንቱ በኢትዮጵያና በሩሲያ ያለውን የባህል ትስስር ከማጠናከር ባሻገር ትርጉም እንዳለው ገልጸዋል።
እንግዲህ ባህል የሁለት ህዝቦች የሁለት ሀገራት ድልድይ ነው ተብሎ የሚታሰበውና ይሄ የዛሬው ዝግጅት የሁለቱን ሀገራት የባህል ትስስር የበለጠ ለማጠናከርና ለቀጣይ የፖለቲካና የዲፕሎማሲ ግንኙነቶች መሰረት የጣለ ትልቅ እድል ነው ብዬ ወስደዋለሁ።
የኪን ኢትዮጵያ መሪና የሻኩራ ፕሮዳክሽን ዋና ስራ አስኪያጅ ካሙዙ ካሳም የመድረክ ትዕይንቱ የቀረበው የታላቁ ህዳሴ ግድብ በተመረቀበት ማግስትና በኢትዮጵያ አዲስ ዓመት በሚከበርበት ሰዓት መሆኑን እንዳስደሰተው ተናግሯል።
በጣም እንዲያውም ከፍተኛ ደስታ እንዲሰማን የሚያደርገን ደግሞ የአባይ ገድበን ጨርሰን እንግዲህ አንድ ላይ ሆነን ያው ማንችለው ነገር የለም ኢትዮጵያኖች ከተያያዝን። ስለዚህ በዚህ ማግስት ደግሞ እዚህ የአዲስ ዓመት በማክበራችን በጣም ደስተኞች ነን። ትልቅ ስራ ታሪክ እየሰራን ነው። እግዚአብሔር ይመስገን። በጣም አሪፍ ጊዜ ነበር።
በመድረኩ የታደሙ ሩሲያንም ባዩት ነገር መደሰታቸውን አስረድተዋል።
I don't see something like this before. Really very colorful, beautiful costumes, dress, very wonderful women, so beautiful, really cool. Music very nice, strange for me because I don't know about this culture. I was so excited. This was very interesting for me.
We heard something about Ethiopia, and we know that our favorite poet Pushkin has relatives and from your country. After these concerts, we go to the library and began to read books and to see maybe different information about your country.
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናከረው ዘገባ ፍሬው በኩረጽዮን፣ ሩሲያ፣ ሴንት ፒተርስበርግ።